ብላችሁ ያላችሁን እግዚአብሔርንም ይኸው ሰውየው እርቃናችን ሊያስኬደን ነውና እንዴ እኔ አሁን ለምሳሌ 170 ብር አለኝ፣ ከየት አምጥተህ ነው ቢለኝ 20 ብር እንደዚህ አምጥቼ በቃ ማብራራት ማለት ነው። 20 ብር ሶፊያ ሰጣኝ። ሶፊያ የሰጠች ማናት? ሶፊያ በባንክ ነው፣ በጥቁር ገበያ ነው፣ በህገ ወጥ ነው፣ ይጣራል። እንደገና 50 ብር ውስጥ የማን ነው? 50 ብሩ ደግሞ ሸምሱ ነው የሰጠኝ። ሸምሱ ምንድን ነው? ሸምሱ ነጋዴ ነው። ምን ነጋዴ? ቀረጥ ከፍሏል አልተከፈልም? እና የቀረጥ አምጣ ጣ። ስለዚህ ከባድ ነው ነፍሴ። እንዲ አለቀልን፣ አለቀልን። ማርያምን ብር ያላችሁ ሰዎች ቶሎ ቶሎ ይኸውልህ ፍቅሬ ኩንስፓኛ ስጋ ቤት ይሄ ፍቅሬ ጋሽ ፍሬ ይኸው በየቦታው። እነዚህን ግን መንግስት ከየት ምንም አይላቸው። ቆይ እሺ፣ አንድ ባለ ሀብት መተት ቤት ሄዶ ሀብት ያመጣ ሰው ይዘረፍበታል አይዘረፍበትም? እስኪ ይዘረፍበታል አንድ ቁጥር፣ አይዘረፍበትም አንድ ሁለት ቁጥር። መተት ቤት አስጠንቁሎ የመጣ ሰው በጥንቁልና ብር ያመጡ የለ እንዴ? እንዳለ አዲስ አበባ ሀብታም እኮ ጠንቋይ ነው። ማርያምን ሲኤምሲ አካባቢ በጥንቁልና ነው አብዛኞቹ ያሉት። ይኸው እንዳለ ባለ ሀብት የምታዩት አዲስ አበባ ላይ የጥንቁልና ነው። ይዘረፍበታል አንድ ቁጥር፣ አይዘረፍበትም ግን አንድ። እስቲ ይዘረፍበታል አንድ። በጥንቁልና አንድ ሰው ብር ይዞ ከመጣ እግዚአብሔር ይገስጠው፣ የሴጣን መንፈስ ይክሸፍልን። ግን ያመጣው ሰውዬ ይዘረፋል አንድ፣ አይዘረፍም ሁለት። ግን እኔ እርግጠኛ ነኝ በጥንቁልና ያመጣው ሰውዬ ግን ያው የእሱ ተባባሪ ስለሆነ አይዘረፍበትም። ለምን already በቃ እንደ ጠንቋይ ቤት ሄጄ ነው ያመጣሁት ይላል። ከዛ እንደ ጀላስ ጋር ሄደሽ ነው እንዴ? በቃ እሱ ይመለጥ ይመቸው። በቃ ከዚህ በኋላ ሄደ እዛ ጨመር ጨመር ስታደርግ እኛንም በጸሎት አስበን ይለዋል። እርግጠኛ ነኝ እንደዛ የሚለው ነው ይመስለኝ እንጂ ግም ለግም አብረህ አዝግም እንደሚባለው ማለት ነው። አይመስላችሁም? እኔ የሚወሰድባቸው አይመስለኝም። እኔ ለአንተ ፈራ። ኧረ እባክሽ ተያቸው። እኔ ምን ሺህ ዓመት አልኖር ምንም ፖለቲካ እኮ አላወራሁም። እቺ ልጅ interview አድርጌ እስቲ እናቴ ሙዝ ኪሎ ስንት ገባ ልበላት? አሙዬ ኪሎ ስንት ገባ ሙዝ? እስቲ አንድ ፍሬ አቅምሽኝ አምሮኝ። ስንት ገባ ኪሎ? ኪሎ ስንት ገባሽ?
ይሰራልሃል።
እኮ ንገሪኝ። አይ ቁም ያው 60 ብር የጎጃም ነው የምን?
ይህ በመድኃኒዓለም።
ኑሮ ራሱ አይ ይመቻት፣ የአራድዬ ልጅ ይመቻት፣ ይመቻት። የለመጫ አረጌ ይመቻት፣ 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 አይ ይመቻት። አይ የገባት ናት። ይህን መልክ እያየች ታዲያ ባትፈስ ይገርማል። አንተ ንጉስ እኮ ቁመቱ ሜትር ከ70 አሁን ከሳ በጥርስ ምክንያት ትንሽ ጥርሱን አሞት ምግብ አልበላም። 74 ኪሎ ሆነ። ከ86 ኪሎ ጧ ጧ ጧ የተደረኩት። አሁን ደግሞ ጾም ይገባል። ከሁሉም ነገር ስለምንጾም እጨምራለሁ። ከዛም ከዚህም ከዛም by the way ድንግል ነኝ እና የምትፈልጉኝ ካላችሁ በውስጥ አዋሪኝ። ድንግል ነኝ እሸጣለሁ ብዬ አስባለሁ። ደግሞ እንደ ቆይ ቆይ አንድ ጭዌ ደግሞ ላጫውት። ቆይ ድንግልና አሁን ብሸጥ፣ ድንግልናዬን ብሸጥ ለምሳሌ ይሸጣል እየተባልኩ ነው። የወንድ ድንግልና የሚሸጥ ከሆነ እሱንም ባንክ ላይ አሁን 2 ሚሊዮን 3 ሚሊዮን ብሸጠው እና እሱን ባስቀምጠው እሱንም ኬታ መጣ ተብሎ ይጠራል ይጠራል። ቤተሰብ አረ ንገሩኝ እስቲ። እንዴ ሳሪ ወይ ሳሪቲ እንዴት ነሽ? ስሞን እንዴ ስሞንዬ እንዴ ኧረ በስመ አብ ስሞን አዬ አረ የሚጠራ እንኳን አይመስለኝም። አይ የሚጠራ እንኳን አይመስለኝም። የምር ነው። ሳሪ ደህና ነሽ? ስሞን መግባት የምትፈልጉ guest ያው አንዳንድ ቁጥር ላኩ። ስሞንዬም ከተመቸ ሳሪም ከተመቸሽ። አረ በመድኃኔዓለም የሆነ ቤት ነበረ ረሳሁት በወሬ ምክንያት። My God እስከርጳጶ ነው ጠፋብኝ። ቤቱ የቱ ጋር ነበር? የሆነች ትልቅ ዶሮ ነበረች፣ አሻንጉሊት ዶሮ። እሷ ጋ ሄጄ እኮ ፎቶ ልነሳ ነበር። በእናታችሁ ስጋ በላ ተብዬ።
Guest ትገቢያለሽ? እሺ ነይ፣ ይኸው እገባለሁ ብላለች። Okay ቆይ፣ private ስለሆንሽ እኔ guest ኡን ልክፈተው። እስቅርፓፕ እስቅርፓፕ። Sugar mommy የለም ወይ? አረ friend፣ እኔ sugar mommy ማ ከምፈልግ ቢቀርብስ ቢቀር እ? ስሞን እያለ ነው። ስሞን ና ግባ። ስሞና ያው ክፍት ነው፣ ክፍት ነው። ኑ ይሄ ነፋሻ አየር እየወሰድን ያው ችኮች እዚህ መጥተው ቁጭ ይላሉ፣ ይዝናናሉ። ያው ብቻዋን ናት። ምን እንደሆነች አላውቅም። Interview ልናደርጋት እንዴ? እንዴት ነው ሙዬ ኑሮ እንዴት ይዞሻል? Account ሽ ላይ ስንት ብር አለሽ? ስንት 50,000 ብር አለሽ? 100,000 ብር አለሽ? እና ብር ያለሽን እንካፈል ለሁለት፣ አለበለዚያ እንዳይጠፋብሽ። ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም። እንዴት ነህ? ስራ፣ ጤንነት፣ ቤተሰብ?
አለን አለን። ስማ፣ የአዲስ አበባ ችኮች ጨርሰህ ድንግል ነኝ ትላለህ እንዴ?
እ?
የአዲስ አበባ ችኮች ጨርሰህ ድንግል ነኝ ትላለህ እንዴ?
ኧረ ስሙ ሚስጥር። ኧረ ሚስጥር፣ ኧረ ሚስጥር መባከን፣ ኧረ ሚስጥር ማባከን ይላል። ኧረ ሚስጥር ማባከን ትላለህ። ኧረ ሚስጥር ማባከን ትላለህ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ። ምን አለ ብሸጠው እንኳን ምን አለ ስሙ ብሸጠው እንኳን ምን አለ? ምን ብዬ ሳርዬ ሰላም እንዴት ነሽ?
ወይ አንተ።
እንዴት ነህ? ሰላም ነው ወይ?
አለሁልሽ። እንዴት ነሽ? ታዋቂ ወንድማችን ስምኦን።
ሰላም ብያለሁ። ሰላም ነኝ። እንዴት ነሽ?
አለሁ። እንዴት ነህ?
አለን አለን።
እግዚአብሔር ይመስገን። እኔ የምልህ ኪንጎ፣
ወይ ሳሪ።
ለዲያስፖራ የሆነ አቢሲኒያ የተከፈተ account ነበር እና እሱንም ያካትታል።
እሺ፣ whatever ምንም በቃ መንግስት ያላወቀው ከሆነ ተብሏል። አሁን ትናንትና መግለጫውን ዩቲዩብ ላይ ደግሜ እየሰማሁት ነበር። መግለጫውን ቁጭ ብሎ ማለት ነው ያወሩ ራሱ እያወራ ያለው ያው መረጃ ለእናንተ ይጠቅማቸዋል። ስሞም ሁላችሁም እዚህ ቤት ሳርዬም ስምኦንም ሁሉ 100 200 ምናምን መንግስት ያላወቀው transaction፣ ከዛስ transaction ኑ ደግሞ በባንክ አሁን ለምሳሌ ስምኦን ለእኔ 100,000 ብር የሚልክልኝ ከሆነ 100,000 ብሯ በደረሰኝ መልክ መታወቅ አለባት። ለምን ስምኦን የተባለ ሰው ወደ ንጉስ ወደ ተባለ ሰው ይህን ያህል ብር አስገብቷል የሚል ደረሰኝ። በቃ ሁሉም transaction እሱ መቆጣጠር ስለፈለገ ነው እና በዛ መንገድ ውስጥ እንዲሆን ነው የተፈለገው። እና አንደኛ issue እዛ ጋ ነው። ሁለተኛ ነገር ደግሞ ባንክም ቢኖርሽ፣ ለምሳሌ ኢትዮጵያ ውስጥ ባንክም ቢኖርሽ፣ አሁን በዲያስፖራ የተከፈተ account ካለሽ ሙሉ transaction ኑ ምኑ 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 በባንክ system መሄድ አለበት። በቃ system ኡ በባንክ መሄድ አለበት። Especially በንግድ ባንክ ነው። አሁን እስካሁን ንግድ ባንክ ላይ ነው ይሄ ሁሉ process የመጣው። Even እኔ የራሴን ብር እንኳን ባለፈው አንድ ወዳጄ ብር ልኮልኝ ይሄን ያህል ብር አስገብቼ እልሃለሁ ብሎኝ የነበሩ ሰዎች ነበሩ እና መገናኛ ላይ ሄጄ የሆነ branch አንድ office ላይ ገብቼ ብር check አድርግልኝ ስለው mobile banking የለህም ወይ አለ። እንዴ mobile banking ቢኖረኝ mobile banking እኮ ይዘባርቃል፣ ኢንተርኔት ነው፣ ስጠኝ ስልክህን አለ። No፣ በፍጹም አልሰጥም፣ ባንክ ቤት ነው፣ account ኤን check ማድረግ መብት አለኝ ስለው መንግስት አዲስ አዋጅ አውጥቷል እና ስሏለው ይሄንን አንቀጽ ሙላለኝ። አንቀጹ ሞላው፣ ፈረምኩኝ። ከዛ ነው account ኤን check ያደረኩት ማለት ነው። እና የተለያዩ ፖሊሲዎች መጥቷል እና እንግዲህ እግዚአብሔር ይሆናል።
እና ለዲያስፖራ በአቢሲኒያ ገባ የነበረው እሱም ሊቃም ነው ማለት ነው። እዛ እኮ ለምነውክ ምናምን ነው እኮ እንትን የሚሉት እና ከዚህ እዚህ ሆነክ ቀጥታ transfer የምታደርገው ከአንተ account ወደዛ ወደ ኢትዮጵያ ባለው account
እኮ በጥቁር ገበያ ነው፣ በጥቁር ገበያ ነው ወይስ በ normal?
No፣ አቢሲኒያ የራሱ የከፈተው የዲያስፖራ የራስ account አለ።
ምን አለ መሰለሽ፣ No እንትን ነው፣ no፣ አይ የምትለው ያለችው እሷ ገብቶኛል።
ይህን ባንክ
እሱ አይነካም።
ለምን እሱ directly ከባንክ ወደ ባንክ ነው transfer የተደረገው። እነሱ control ማድረግ የፈለጉት በ black ወደ ሀገር ቤት ልከህ ወደ ባንክ የምታስገባው ማለት ነው። እሱን ብቻ ነው የሚነኩት።
Thank you ሳይመንዬ። Thank you so much.
No problem.
እኔ እንደዛ መስሎኝ what do you mean like ነው እዛ ራሴ የከፈትከው ከባንክ account ወደ ባንክ ነው የሚሄደው እና
እሱ
እሱ አይነካም። እንደዛ ከሆነ አይነካም።
አይነካም።
እሱ አይነካም። እሱ አይነካም። አሁን ያለችው ሳሪ አይነካም። የሚነኩት አሁን የነገርኳችሁ ለምሳሌ አሁን በቤቶች ጉዳይ መጥቷል። Even አሁን አከራይ ተከራዩ ራሱ ባለፈው ህጎች ወጥቶ ነበር እና አሁን ደግሞ አከራይን ደግሞ የሚመለከት አሁን የምታውቁት ቤት ካለ ቤተሰብ ካላችሁ ምናምን ይሄ መረጃ ስጧቸው። ምክንያቱም በ3 ወር ውስጥ የሆነ በዚህ 15 ቀን ውስጥ ነው ምናምን ቀን ቶሎ ብለው ተመዝግቦ ይሄን ያህል ቤት አለኝ፣ ለምሳሌ ይሄን ያህል፣ ለምሳሌ ስምኦን 10 ቤት ካለው፣ ሳራ ሰባት ቤት ካለሽ ወይ አምስት ቤት 10 ቤት ካለሽ ሄደሽ ታስመዘግቢያለሽ። ከዛስ የማከራየው በዚህ በዚህ ብር ነው ብለሽ ትናገሪያለሽ፣ ትፈራረሚያለሽ። ከዛስ የተከራይ እኔ ደግሞ ተከራይ ነኝ፣ እናንተ አከራይ ከሆናችሁ የተከራይ አከራይ ውል የሚባል ነገር አለ። በስንት ብር እንደተከራዩ ለምሳሌ 10,000 ብር ከሆነ 10,000 ብር ብላችሁ ነው የምጽፉት። መቀነስ የለም መጨመር የለም። በዛች መሰረት ትሄዳላችሁ፣ ግብር ትከፍላላችሁ፣ በየአመት ግብር ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ እዛ ጋር ሄደ በቤት ብዛት ቁጥር ቤት ጥራት ታይቶ መንግስት ለተከራይም ደግሞ advantage ለመስጠት ከአመት በኋላ ለሚጨምርባቸው ምናልባት ቤቱ ታይቶ ጥራቱ ታይቶ እንደ እንትኑ እንደሚገባው አከራይን ደግሞ ጠቅ ሊያደርግ ይፈልጋል። ያው ያወጣው ህግ ነው እንግዲህ የሚናገረው። እና ሲቀጥል ደግሞ ሄዳችሁ ካላስመዘገባችሁ የ3 ወር የቤት ኪራይ ሙሉ ለሙሉ፣ ለምሳሌ ስምኦን 10 ክፍል ካለ የ10ሩንም የቤት ኪራይ ክፍል ለመንግስት ነው ገቢ የምታስገባው ሄደ ካልተመዘገብክ ማለት ነው፣ በጊዜ ማለት ነው።
የራስ ቤት ከሆነ ለምሳሌ
ዞሮ ዞሮ እኮ እንደ
የማታከራይ ከሆነ ቤቱ ትልቅ ሆኖ
ታከራያለሻ፣ ተመን ይወጣለታል። ተመን ይወጣለትና ለምሳሌ እንደ ቪላ ቤቶች እንደ service ቤቶች ታደርጊና ማታከራይ ምንም ማቲ ከሆነ የራሴ ቤት ነው የግል service ቤት ነው ስትይ ሄደሽ ታስመዘግቢያለሽ፣ ትዋዋያለሽ። ግብር እንኳን ባትከፊ የሆነ ጊዜ ላይ መጥቶ እንደዚህ እንደዚህ ተብሎ ልትከሰሽ ቤት ለቤት አሁን ጥናት ሊካሄድ ነው። እንደዚህ ቤት ያላቸው አከራዮች ምናምን check ሊደረግ ነው በየክፍለ ከተማው እና እንደዚህ አይነት መንትኖች ከዛ ክስ ውስጥ ታመልጫለሽ፣ advantage አለሽ የማምለጥ chance ማለት ነው። You see?
እኮ ኪንጎ የዛሬ 6 ወር ኢትዮጵያ ነበርኩኝና ግብር ተወስኖ ምናምን ተከፍሏል፣ ተተምኗል።
ለምን?
የአመት ግብር ማለት ነው። እሱንም አይነካም አይደል? ግብር ካስተመንክ ግብር
ግብር የተነካ የተከፈለ ምናምን ምንም ችግር የለውም። ህጋዊ የታወቁ ከሆነ ችግር የለውም። ግንስ ለምሳሌ ሳሪ ወይም ስምኦን ብር ልካችሁ ለእኔ በእኔ ስም ቤቱን ከገዛሁት of course ችግር የለውም። ለምሳሌ ግንስ ስምኦን ቤት ገዝቶ አዲስ አበባ ላይ ሆኖ ከተቀመጠና ያ ስምኦን ከውጭ ብር ልኮ፣ ለምሳሌ ስምኦን ውጭ አሜሪካ እያለ ወይ እንግሊዝ እያለ ብቻ ውጭ እያለ ብር ልኮ ኢትዮጵያ ውስጥ ቤት ቢያሰራ ሙሉ ለሙሉ ያ ብር የመጣው በምን አይነት መንገድ ነው? በባንክ ነው? በ transaction ነው? ስምኦን ብር የላከበት መንገድ ምንድን ነው? ባንኮችን የጠቀመ ነው? Benefit የሁለቱም የጋራ ጥቅም የሀገሪቷን ጥቅም ያስቀደመ ህግ ነው የወጣው። እና የሀገሪቷ ሲባል ግን ሙሉ ለሙሉ ሀገር ሳይሆን ያው ወደ ሌላ ነገር ስለሚቀጥል ላሽ ልበል፣ የሀገሪቷ ላይ ተጽዕኖ አድርሷል አላደረሰም፣ ከዶላር ምንዛሬው ጋር በእኛ transaction የተጠቀመው አይደለም የሚለው ተጣርቶ የስምኦን ቤት በህጋዊ መሰረት የተጠና ከሆነ መንግስት አይነካበትም። ግንስ ይሄ በጥቁር ገበያ በምናምን በህገ ወጥ እንደዚህ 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 ብር እንደዚህ ከየት እንደመጣ ምንጩ የማይታወቅ ከሆነ ግን ይታገዳል። መንግስት ያንን በጨረታ በሊዝ ይሸጠዋል። ይሸጠዋል።
በጣም ነው የሚገርመው።
ይሄ ነው።
የሚገርመው።
በጣም እንዴ።
በጣም አሁን በባንክ ልላክ ብትል ማንም የላክ የለም። ከ100% 5 ማንም የላክ የለም። ግን
ግን ሳሪ ግን እዛ ንግድ ባንክ ገዛ ማለት ነው እዛ ውጭ ላይ።
ግን አንድ ጥያቄ አለኝ ማለት ነው። ጥያቄ አለኝ ማለት ነው። ይሄ ነገር ጥሩ ነው ነው የምትሉት ወይስ መጥፎ ነው ትለዋለህ? Especially ውጭ ያሉ ሰዎች።
ሰመን it's not good, you know what I mean? ሁላችንም በብዙ ጎዳና ነው፣ ሶስት ስራ የሚሰራ አለ፣ አራት ስራ የሚሰራ አለ። It's not easy money የለም። እኔ የምኖረው ካናዳ ነው።
አልበርታ ውስጥ ነው የምኖረው፣ ግን easy money የለም። በቃ ለፍተህ ጥረህ ነው የምታገኘው። እና like አሁን እንደዚህ happen ሲፈጠር sad፣ በጣም ነው የሚያሳዝነው እኔ በበኩሌ።
Okay, yeah, of course ከባድ ነው፣ ግን በአንድ በኩል ደግሞ ካየሽው ደግሞ ጥሩ ነው። አይሽ አሁን እኛ የራሳችን advantage ብቻ ነው የምናየው ያለ ነው አይደል? ሰርተን ለፍተን ስላመጣን ብቻ ነው የሚታየን ያለ ነው እንጂ ሀገሪቷስ ምን ጠቀመን ወይም ደግሞ ምን ጎዳናት ደግሞ አናየውም። የራሳችን advantage ብቻ ነው የምናየው ያለ ነው። አሁን እኔ በጥቁር ምልክ ከሆነ የራሴን advantage ነው የማየው እንጂ የሀገሪቷን advantage አላይም ያለሁት። እሱ ደግሞ control ማድረግ የሚፈልገው ያለው የጥቁር market የሚባለው ነገር ሊያስቀር ነው። እና በአንድ በኩል advantage ጥሩ ነው፣ ግን ከአሁን በኋላ ቢሆን ኑሮ ያለዛም ለተሳሳቱም ከዚህ በፊትም የተሳሳቱ ሰዎች ለእነሱ አዘማማሪያው ነው። የቀረው ደግሞ ያው እንግዲህ በመንግስት ወይም በባንክ መላክ ነው።
ሳይመን፣ አንድ ያለኝ አሁን $100 በካናዳ እና በ US ስንልክ whatever በኢትዮጵያ ንግድ ባንክ ስትልክ ይሄ ኃጢአት ነው፣ ልክ አይደለም። ሀገር ይጎዳል፣ ልክ ነው። ግን $100 ስንት እንደሚዘረዝሩ ታውቃለህ? ቀጥታ ስድስት advantage ራሱ እኮ መንግስትን መውሰድ አለበት እኮ፣ ከ black market ኦች ጋር እኮ እንትን ማድረግ አለበት፣ መጋፋት አለበት። መጋፋት ስልህ at least ግማሹ ግማሹ መንግስት መዘርዘር አለበት የሚለው እኔ እንትን አለኝ። ለምን መሰለህ? $100 ልከክ በ50 ብር ወይ በ75 ብር የሚዘረዝርልህ ከሆነ አስበከዋል?
No, 54 ብር ነው፣ 54 ብር ነው፣ 55 ብር። አንቺ እንደውም ከፍ አደረግሽው፣ 55 ብር።
እንደውም
ለምሳሌ $100 ሳይመን ብትልክልኝ 5,000 ምናምን ብር ነው የሚመጣው።
ነበርኩኝ ኢትዮጵያ እና $100 በ54 ነው የሚዘረዝሩት።
የት መጥተሽ ነው ሞዴል?
አዎ፣ ንግድ ባንክ።
Okay፣ አይ 50 ምናምን ብራ።
54።
57 ብር ነበር የኔ ጊዜ የዛሬ
በስመ አብ።
Imagine.
57 ብር ነው። አሁን ቀንሷል፣ ዶላር ቀንሷል። ለዛ ነው black market ም ቀንሷል።
አዲስ ዓመት
በስመ አብ። አይሻ ሲበላ
Shouldn't be like at least እነሱም ከ black market ኡ ጋር የተወሰነ እንትን ማለት አለባቸው፣ ህዝቡን ወደዚህ ለማምጣት ከፈለጉ ማለት ነው።
Yeah, fair የሆነ ዋጋ ቢያደርጉት ሰው ለማምጣት።
ለዛ እኮ Yeah፣ ይሄ እኮ ነው የሚደብረው።
መንግስት ራሱ እኮ የራሱን advantage ነው የወሰደው እንጂ ስለ ህዝቡ ወይ ደግሞ ስለ ዲያስፖራ doesn't care።
He doesn't care, yeah.
ግን I think so at least 75 ቢያደርግ ወይ 70% ኡ enough። በቃ አንተም ልብህ ደስ ብሎ
On this በነገራችን ላይ on this top of shit ደግሞ like ብሩን ኬት አመጣ ምንዛሬ like ብዙ ነገር ነው። Like ብዙ process አለ። ID ይጠይቃሉ። ኬት ሀገር ነው የመጣሽው ምናምን ነገር የማይጠይቁ
Yeah፣ ደግሞ ይቅርታ አድርጊና ማዚ ምን ይላሉ መስልሽ? ይሄ ፋይዳ መታወቂያ ከሌላችሁ ደግሞ አያስተናግዱም።
Yeah ትናንትና እኔ አሁን ID ተቀበሉኝ ምናምን ነገር የድርጅቱ ምናምን እንዲህ ያላሉኝ ነገር የለም።
አዲስ የመጣ ላይ
እኔ እኮ $100 ነው የዘረዘርኩት። እንዲህ not big deal።
በእኔ ጊዜ ግን 100,000 ብር ስታወጪ ነበር ፓስፖርትና ID ጠይቅ የነበረው። አሁን ነው የከረረው ማለት ነው።
ኧረ እባካችሁ የሆነ ነገር አስረዱኝ። እኔ መዳም ቅመም ነኝ።
ይሄ ሁሉ ህዝብ ቤት የሰራው በ black market
አስረዳት ሳይመን አስረዳት፣ ሳራ ወይ ሰላም አስረዳት።
ያልገባኝ ነገር አለ። እንዴት ነው ወሬው?
በሀገሪቱ ውስጥ?
Follow ያላረጋችሁ follow አድርጉ።
ይሄ ሁሉ
ማዚ follow አድርጊ።
ይሄ ሁሉ ቤት የተሰራው፣ ይሄ ሁሉ ግንባታ የተገነባው በ black market በተላከ ብር ነው።
ማዚ follow አድርጊ። Follow አድርጉ።
እና አሁን ሌላ ጭቅጭቅ ሊነሳ ነው ከመንግስት ጋር እና ከህዝብ ጋር ማለት ነው ወይስ?
ይኸውላችሁ አሁን ያልገባችሁ አንድ ነገር ልንገራችሁ። ያልገባችሁ ነገር ጭቅጭቅ መነሳት አለመነሳት ሳይሆን ሁላችሁም ቤተሰብ፣ ሁላችሁም እዚህ ቤት ያላችሁ ወንድማችሁ እንግዲህ ያው follow አድርጉ። እርስ በርስ ያው ችግር የለውም፣ እንትን ላሉ የምችለው መልሳለሁ። Follow አድርጉ ማለት ነው። እና guest አስገባ የምትሉ ደግሞ እዚህ ላይ አሉ፣ እስከ ስድስት ሰው በላይ አይችልም። ስለዚህ ተራ በተራ እንትን ይላሉ ማለት ነው። እነዚህ ተነጋግራሉ። ሲቀጥል ደግሞ ማየት ያለባችሁ ነገር ምንድነው? አንድና አንድ ነገር ያልገባችሁ ቅድም ሳይመን ብሏል። መንግስት ሀገሪቷን እንድትጠቀም ነው indirect መሄድ ካለባት angle ነው። ግን ይሄ ነገር ሲወጣ ደግሞ ምንድነው ብዙሀንን ይጎዳል። ምክንያቱም ቅድም ማዚ እንዳለችው ትናንትና ብር $1 መታ እንግዲህ ስንት ዓመት የሰራችበትን ብር ሙሉ ለሙሉ በግማሽ እንደተወሰደ አስቡት። ለምሳሌ $1000 ቢኖርሽ 1000 ዶላሩን በኢትዮጵያ ስትመጪው እንግዲህ ግማሹ ቻው፣ ግማሹ አንቺ ጋር ነው የሚመጣው፣ ግማሹ መንግስት ነው የሚወስደው ማለት ነው። ይሄ ግለሰብ እጅ ነው ምን ይሁን ምን ይሁን የምታውቁት ጉዳይ የለም። ዞሮ ዞሮ መንግስት ጋር ነው የሚገባው። ይሄነቱ ይደብራል፣ ያስጠላል። አንድ ነገር ግን ማለት ነው ማሰብ ያለባችሁ ሌላኛው ነገር ሀገሪቷ እንድታድግ advantage ይኖረዋል። Black market ኡን ወይም ደግሞ ህገወጥ transaction ኦችን እንዲቋረጥ ያደርጋል። እኔ ግን ያልገባኝ ሳይመን ልታስረዳኝ ትችላለህ ወይ ሳርዬ፣ ሌሎቻችሁ የምታውቁ ካላችሁ guest ላይ መንግስት ራሱ ብሏል ከዚህ በፊት በ black market አሜሪካ ላይ፣ እንግሊዝ ላይ፣ ካናዳ ላይ ምናምን ነገር ህጋዊ ሆኖ መንግስት ራሱ ወደዚህ ይሰራል በጥቁር ገበያ ተብሏል። እውነት ነው ሳይመን ወይ ሳርዬ?
እኛ ጋር ውሸት ነው። Black black ነው።
መንግስት ግን ራሱ የእሱ ተቋሞች አሉት እና እሱ ራሱ ይልካል አሉ።
ያው እዚህ ገብተህ ትልካለህ፣ እዛ ደግሞ ያቀባብለዋል ማለት ነው።
እኮ እሱ የለውም። የመንግስት እንትኖች አሉ ይላሉ።
የመንግስት በባንክ ነው።
አሜሪካ ላይ አሉ።
እኔ ስለ አሜሪካ አላውቅም፣ ስለ ካናዳ ግን በመንግስት black ሊኖር maybe ሊኖራሉ፣ እነሱ ይሆናሉ የሚሰሩት።
አይ፣ እየታወቀ የለም፣ በግላጭ የለም።
ስለ እኛ አውሩ በእናታችሁ፣ የነ ካናዳዎቹ ምናምን።
ግን
በነገራችን ላይ ባንኮች ውስጥ የሚሰሩ ሰዎች ራሱ እርስ በራሳቸው የሚጠቃቀሙት ነገር አለ። እውነት አይምሰላችሁ እንደዚህ ሲሉ ራሱ let's say ከ customer የሚወስዱትን ነገር ሁሉም ለመንግስት ገቢ አያደርጉም። እርስ በራሳቸው ራሱ እዛ ውስጥ የሚሰሩት ነገር አለ። Let me be honest with you guys፣ እኔ ብር